አንተ ሰው ግን ማን ነህ? ለምንድን ነው የሸፈትከው?
ሰጠኝ ይባላል። በምስራቅ በለሳ ወረዳ በመምህርነት ሙያ ሲያገለግል የኖረ ታታሪ መምህር ነበረ። በአሁኑ ሰዓት በነፍስ ማጥፋት ወንጀል ተጠርጥሮ በፍርድ ቤት ማዘዣ ወጥቶበት ክትትል እያደረግንበት ያለ ግለሰብ ነው። ረዳት ሳጅን አወቀ እባላለሁ። ከምስራቅ በለሳ ፖሊስ ጽሕፈት ቤት የወንጀል ምርመራ ክፍል ነው የመጣሁት። የሰጠኝን ጉዳይ በበላይነት የያዝኩት እኔ ነኝ። የወንጀሉን ዝርዝር ማብራሪያ ሰነዱን እዩትና እንነጋገርበታለን።
መልካም። እያንዳንዱ የሚጨርሳቸው ነገሮች ካሉ እነሱን ጨርስ፣ ሰነዱን አይተን በጋራ እንወያይበታለን።
ሰው ቁጥር እንኳን ወንዝ ደንበር ያሻግራል።
መሬት አቀማመጥ
ሰው ሀብቱ ፍቅሩና ጉልበቱ ጠንካራ ታጋይና ድርቅ በተደጋጋሚ ህዝቡን ቢጎዳበት ተፈጥሮ ባያግደው መንበርከክና
እኔ የምልህ ቸሩ፣ ትላንት የጀመርክልኝን ታሪክ እስኪ ጨርስልኝ። ከዚያስ ምን ሆነ?
ጥላዬ ያዙ ልቀቁኝ አላለህ? እችን አንድ ፍሬ ልጅ እንዴት ለጋብቻ ትጠይቁኛላችሁ ብሎ ሽማግሌዎችን አንገት አስደፍቶና አሳፍሮ መለሳቸው። ይሁን እንጂ አባቱን በጣም የሚያከብርና የሚፈራ ሰው ስለነበር አባቱ እንዲለምኑት አደረገ። ታያማ ሳይጥመው እሺ አለ። እሺ ሲል ግን መስፈርቶች ነበሩ። አስኮላ ትምህርቷን እስከምትጨርስ እኔም ልጠብቃት፣ እኔም አስኮላ ገብቼ ልማር ተስማማንና ታጨችልኝ።
እሺ፣ ከዛስ?
ምን ዋጋ አለው? ያማ ምኑ ልንገርህ፣ አንድ ቀን ቅዳሜ ቀን ጥላዬ የተማሪዎችን ትምህርት ቤት ጠርቶ ሊያስተምር ሲሄድ የትምህርት ቤቱ ርዕሰ መምህር አንዲት የ14 ዓመት ልጅ ተክፍሉ አስገብቶ ሲያማግጣት አገኘ። ያም ጥላዬ በጣም ተናደደና ርዕሰ መምህሩን አንገቱን አንቆ ከግድግዳው ጋር ሲያጋጨው በዛው ጸጥ አለና ሞተ። ከዛ በኋላ የርዕሰ መምህሩ ወንድሞች ጥላዬ ሊገሉ ሲያሳድዱት ሲያሳድዱት አላስቀምጠው ሲሉ በዛው እሱም ወጥቶ ጫካ እንደገባ ቀረ።
እሺ፣ ከዛስ? ያንተ ጉዳይስ?
ያማ ምኑን ልበልህ፣ የልጅነት ህልሜን የሚያቀጭጭ የአበብን ሕይወት የሚቀጭ ድርጊት ተፈጠመብን።
እንዴት ናት ዶክተር? ልጄ ትተርፍልኛለች?
ደህና ነች። ያው ቅድም ሲፈስ ከነበረ አሁን ደህና ናተኝ። ነገር ግን ሽንትና ሰገራዋን ትንሽ መቆጣጠር ስላልቻለች ወደ ተሻለ ሆስፒታል እንልካታለን። ችግር የለውም፣ አይዞሽ፣ ደህና ነሽ። እሷን ማጽናናት አለብሽ። ደህና ነች። እሷን አጽናኛት። ትሄዳላችሁ። ችግር የለም፣ ምንም አትልም። እንኳን አሁን በጊዜ ደረሰች። ችግር የለውም። አይዞሽ፣ አይዞሽ፣ ትድኛለሽ። ምንም ችግር የለውም። ትድኛለሽ። አይዞሽ።
አባቴ እስኪ ተይኝ፣ ተይኝ፣ ተይ ልጄ፣ ተይ እናቴ፣
አይዞሽ። አንቺ ያው ጠንከር ብለሽ እሷን በደንብ አረጋግተሽ እንትን ማለት አለብሽ። እሺ፣ አይዞሽ።
ምን አይነት ጭካኔ ነው እባካችሁ!
ምን አይነት እንደዚህ ጭካኔ ልጅቱ ወድተዋታል።
በጣም የሚገርም ጭካኔ ነው። በጣም የሚገርም ጭካኔ ነው።
የፌስቱላ ችግር ስለገጠማት በአስቸኳይ refer ይጻፍላት፣ የሚቀያየሩ ነገሮች ካሉ እንዲቀያየርላት መሆን አለበት እስከዛ ድረስ ማለት ነው።
እሺ ዶክተር።
የጠሉት ይደርሳል፣ የናቁት ይወርሳል እንደሚባለው ጥላዬን ፈጽሞ የሚጠላው ነገር በልጁ ላይ ደረሰ። ያማ እኔም አበብን የደፈሯትን ልጆች አንዱን ገድዬ እናንተ ጋር ተቀላቀልኩ።
ኢንስፔክተር፣ አጠቃላይ ሰነዱን ሙሉ በሙሉ ተመለከታችሁት?
አዎ ተመልክተነዋል።
ታሪኩ በጣም የተወሳሰበ በመሆኑ ይህን ምርመራ ውጤታማ ለማድረግ ከመነሻው ጀምሮ ምርመራውን ማጣራት እንዳለብን ነው የሚሰማኝ።
እውነት ነው ሳጅን፣ እኔም እንደሱ ይሰማኛል። ምርመራውን ከስር መሰረቱ እንደገና ማየት እንዳለብን አምናለሁ። ለዚህ ደግሞ የሰጠኝ መገኘት አስፈላጊ ነው።
በአንተ በኩል የሄድክባቸውን የምርመራ ሂደቶች ከሳጅን ታምራት ጋር ተቀናጅታችሁ የምትሰሩበት ሁኔታ አመቻቹ። በተረፈ ከምርመራ ቡድኑ ኢንስፔክተር ፈትለ አንድ አባል ይመደብላትና የአቶ ሰጠኝ ባለቤት አለችበት የተባለው ሆስፒታል ድረስ ሄደው አንዳንድ ጉዳዮች እንዲያጣሩ ይደረግ። መልካም እድል።
እናመሰግናለን ኢንስፔክተር።
ያያ ተርፈኝ
እንዴት ነሽ? ደህና ነሽ? አለምዬ እናቴ እንዴት ነሽ?
ያያ እንዴት ናቸው?
ጨቅላይቱ የት ሄዳ ነው?
እነታተይ ናት ይዘዋታል። ምን ገበይ ያለ ወትሮ ትካዜ ያበዛ ሀሳብ።
አይ ዝም ብዬ ነው ስስቴ።
ኧረ ዝም ብለህስ አይደለም፣ የሆነ ነገርማ ሆነሃል። አይኔ ያስታውቅብሃል እኮ።
ስስቴ፣ የዚህ ሽብሩ የሚሉት ሰው ታይ መንደር ደጋግሞ መታየት ምኑም አላማረኝ።
እኛ ምን አገባን? ሲሻው እንደ ውሃ ቀጅ 10 ጊዜ ለምን ሲመላለስ አይውልም ገበያውዬ?
እኮ ምን አለ ብሎ
አይ ምንስ ባይኖረው ምን እንዳላገኘ ብለህ ነው?
ባለቤቱን ታልናቁ አጥሩን አይነቀንቁ አሉ።
አልገባኝም። ንግግር ይሄ ጤናም አይመስለኝ። ገበያውዬ እየቀናህ ባልሆነ ብቻ።
ለምን አልቀናም ስስቴ? ሚስቴ እኮ ነሽ። ማንም በሙሉ አይኑ እንዲያይብኝ አለሽ።
ገበያውዬ አንተ ስታመን እንጂ ስትቀናና ስትጠራጠር አያምርብህ። ማንም አይኑ ቢያማትርብኝ እኔ ያንተ ሚስት ያንተ ብቻ ነኝ። ቢያየኝ እንጂ አያገኘኝም ገበያውዬ።
ታዲያ አህያ ፈልጎ ነው ወንዝ ተሻግሮ የመጣ።
በልተው ነገሩ። እችን እስተዛ ምስ ምስ አድርግልኝ። ጨቅላይቱን ይዣት ልምጣ፣ ታለቅሳለች።
ፍትፍቴ እንዴት ነው? ሰሞኑን የመጣ ሰው የለም?
ደሴ መልእክት ልኮብህ ነበር፣ ግን ወዲያው ስለተገናኛችሁ ብዬ ተውኩት።
መቼ ነው መልእክቱን የነገረሽ?
በቀደም ለተና እያጌጤ ማህበር ተገናኝተን።
ደሞ እሱ ነዛ ማህበር ምን ጣለው?
አሃ እናቱም አይደሉ እንዴ ማህበሩን የመሰረቱት? እግዚአብሔር ይስጠው እንጂ አንድም ቀን ዘግቶባቸው አውቅ። እንደውስ ፈጣሪ ምሕረቱን በሰጠለት እንጂ።
እህ እንዲያ ነው ነገሩ። እኔ መቼ አውቄ እናለ።
ኧረ ውሃ በላኝ፣ አፌ ቁርጥ ይበልልህ አባትዬ።
ምን ሆነሻል?
እና አለም እና አለም ብለህ እኮ ነው የጠራኸኝ ጋሽዬ። ይህን ስም እኮ የረሳኸው መስሎኝ ነበር ጋሽዬ። አሁን እኮ የምኖረው ባለፈው የፍቅር ትዝታ እንጂ ረስተኸኝ።
እዲያ አንቺ ደግሞ ባልወድሽ ታዲያ እዚህ ምን እሰራለሁ?
እኔ ምን አውቄ ድንገት እያሳዘንኩ ወይ ደግሞ ለተወለደው ጨቅላ ብለህ እንደሆን እንጂ አሁን አሁን እኮ መኖሬን እንኳን ሳትዘነጋው የለም።
ቆይ ምን አድርግ ነው የምትይኝ? ምን አጣሽ? ምን ጎደለብሽ? ንገሪኝ እስቲ።
ልጅነቴን እኮ ያሻገርከኝ በማላውቀው የፍቅር ዓለም ውስጥ ሞልተህ ነው። የዚህ ቤት ጎተራ ቢሞላ፣ በረቱ በከብት ቢጨነቅ፣ መሶቡ ሞልቶ በእህል ቢንሳቀቅ ሆድን ከመሙላት ውጭ ቆይ ምንድን ነው ትርፉ?
እኮ ምን አድርግ ነው የምትይኝ እኮ ነው የምልሽ። እንዴ ምን አጠፋው? እስቲ ጥፋቴን ንገሪኝ። ምን አጎደልኩብሽ?
ከህይወቴ ውስጥ ጎደልክብኝ። በረቱን በከብት፣ ጎተራውን በእህል፣ ብሩን በባንክ፣ ሱቁን በሸቀጥ መሙላት ስትችል የኔን ልብ ግን በባልነት ፍቅር መሙላት ተሳነ። ልቤን ሙላልኝ፣ የቀደመውን ፍቅርን ስጠኝ፣ አጠገብ እያለሁ አትርሳኝ።
ገና በልጅነት አትርሳኝ ጋሽዬ። ያጎደልኩብህ ነገር ካለ ንገረኝ እንጂ አትተወኝ። እንደምወድህ ገና በ14 ዓመቴ የአባቴን ቤት ጥዬ ስከተል ታውቃለህ።
አንተ ደግሞ ምን ሆንክ?
አሳዝናችሁኝ።
ተነሽ በቃ ተነሽ፣ በቃ ይቅርታ አድርጊ፣ ይቅርታ አድርጊ። ዝም በል አንተ። ይቅርታ አድርጊ። ቁጭ በይ።
ጋሽዬ ሽንት ያለሽ ነው?
ሂድ ወዲያ።
ደህና ነን፣ አልሐምዱሊላህ ደህና ነን። እናንተሳ ደህና ናችሁ?
እግዚአብሔር ይመስገን
ደህና ናችሁ? እንደው ትምህርቱሳ እንዴት ነው? እንደው
ጥሩ ነው። አሁን ጥሩ ነው ትምህርቱ ጥሩ ነው።
አዎ እንደው ተማሩ ልጆቼ፣ እንደው አግድማችሁ እንትን አትበሉ። እንደው እሰይ ጥሩ ነው፣ ጥሩ ነው ይዛችሁት ያለ። እንደው እኛም ደግሞ በአቅማችን ደግሞ እንረዳለን። እሷም እረዳታለሁ፣ አስተምራታለሁ። አዎ መቼም አስተምራታለሁ። እንግዲህ መቼም እናንተ መካክሩልኝ።
አሁን የምመከሩኝ ነው እያያ።
እሰይ መቼም እንዳትማግጡ ነው። እኛ እናንተ በእናንተ ተመካከሩና ተማሩ የምንላችሁ ለዚህ ነው። ተምራችሁ ደግሞ ከቁም ነገር ከሙያ እንድትውሉ ነው። እና አይዟችሁ፣ አብሽሩ፣ አብሽሩ፣ አብሽሩ ልጆቼ፣ ራሳችሁን ጠብቁ ደግሞ። አዎ አትማግጡ።
ጠንከር በይ በርቺ። እሺ እሺ። እንግዲህ አደራሽን አስካለኝ። ግፋ ብላ አንድ 5 ቀን ብቆዩ ከዚህ ታካሉ ግድያ ጋር ባለው ግርግር ተያይዞ ተፖሊሶቹ አይን ዞር ብለን መቆየት አለብን። እነሱም ተኔና ተሽብሩ አይናቸውን አልነቅል ብለዋል። እንግዲህ አይዞሽ በርችልኝ።
ይሁን እስቲ ደግሞ አትጨናነቅ፣ ስለኛም ቢሆን አታስብ።
በአንድ ልብ ተስራውን እንደው ትንሽ የታትዬ ጤና ለመመለስ ነው እንጂ ምንም የጎደለነ ነገር የለም። አይዞ አትጨናነቅ። ለግዳስ ጓደኞች እንዳይጠብቁ እርመድ እርመድ በልና ድረስባት።
እሺ ደህና ሁኚ።
በል
ቻው በይ።
እንዴት ዋላችሁ? ደስ
እንዴት ዋልክ?